እያየችው እቅፍ አድርጋ ይዛ ከሰሎሜ ተቀብላ፣ ልጄ ሆይ፣ የቀን ሐሩር የሌሊት ቁር የተቀበልኩብህ ከሞት ላላድንህ ነው ወይ እያለች ስታለቅስ እንባ በፊቱ ይወርድ ነበረ። ዛሬ እናቶቻችን ልጆቻቸውን ይዘው የሚያበሏቸው የሚያጠጣቸው ሲያጡ ጥለዋቸው እየሄዱ ልባቸው ግማሹ በልጆቻቸው ግማሹ በስደት፣ ሌሊት እኮ እንቅልፍ አይወስድም። በተለይ ሌሊት፣ የቀን በፋና ስለሆነ ያም ያም ሲል አናስበውም። ሌሊት ግን ጨለማው ሲመጣ ዛፍ ስር የሚያድሩት እናቶች፣ ዛፍ ስር የሚያድሩት ሕፃናት፣ የተራቡት ሕፃናት እማዬ እያሉ የእናታቸውን ጡት እየዳሰሱ እንዳታጠባቸው እንዳታጠበው አልበላች አልጠጣች፣ እንዳታለብሰው ልብስ አልያዘች፣ እንዳታስተኛው ቤት የለ። ዛፍ ስር እኮ ነው ያሉ አሁን ኢትዮጵያውያን እስካሁን ድረስ በሰዎች የተያዙ፣ ቤታቸውን ያላገኙ ያልተመለሱ። እኛ እዚህ ዘፍናለን። አይ አይ ጉድ! የዘንድሮ የጽጌ ጾም፣ የዘንድሮ የጽጌ ሐዘን በራሳችን በወገኖቻችን በአባቶቻችን በእናቶቻችን በወንድሞቻችን በእህቶቻችን በሕፃናቱ የሚደርሰውን ግፍ እያየ እንጾምበት ነው። የምንጸልይበት ነው። ሁለቱንም እያሰብን የእመቤታችን የቅድስት ድንግል ማርያም ሐዘኗን ጭንቀቷን እንዲህ ይላል መጽሐፉ። እስፍተ እዜኑ እዜኑ ዘረከቡኪ በፍኖት። ድንግል ማርያም ሆይ፣ በመንገድ ያገኙሽን፣ በስደት ሳለሽ ያገኙሽን ችግሮችን ስንቱን እናገረዋለሁ፣ ስንቱን ዘረዝረዋለሁ። ዋይ ፀሐይ ዘመዓልት ወቍረ ገዳም ዘሌሊት፣ የቀኑ ሐሩር የሌሊቱ ቁር የተፈራረቀብሽ ቀን ፀሐዩ። አሁን እኮ መጠለያ ዛፍ እንዳያገኙ እኮ ዛፍ እየተቆረጠ ነው የሚባል አይደል? የዛፍ ቅጠል እንኳን ሸምጥተው እንዳይበሉ የዛፍ ውሃ ጠማኝ ሲልሽ ሕፃኑ ውሃ ልትለምኚ ስትሄጂ የልጅሽን ጫማ ሌቦች ሰርቀው ሲወስዱብሽ ተመልሰሽ መጥተሽ ራቁቱን ስታገኚው ልብሱን ገፈውት ስንቱን ዘርዝሬ ዘልቀዋለሁ። ያገኘሽን ችግር ድንግል ማርያም ሆይ፣ ሰቆቃወ ድንግል ይባላል። ስለ የድንግል ማርያም ልቅሶ፣ የድንግል ማርያም እንባ፣ የድንግል ማርያም ሐዘን፣ የድንግል ማርያም ጭንቀት፣ የድንግል ማርያም መከራ መቀበል፣ መሰደድ። ይስእለኒ እግዝእትየ ማርያም ከመ ጸበበኪ ዓለም በምልኡ። እናቴ ድንግል ማርያም ሆይ፣ ዓለሙ እንደጠበበሽ እኔንም ይጥበበኝ። ጨንቃል። የልጅ ነገር ቀላል አይደለም። የልጅ ነገር ቀላል አይደለም። ልጅ ሊገደል ነው፣ ልጅ ሊሞት ነው ሲባል ወሬው ብቻ ይበቃል፣ ያስደነግጣል። እንኳን ተግባሩ። የሄሮድስ ሰራዊቶች መጡ ተብሎ ዙሪያውን ሲከብሽ ይስእለኒ እግዝእትየ ከመ ጸበበኪ ዓለም በምልኡ፣ ዓለም ጠበበችሽ፣ ጠበበችሽ፣ ሰማይ ጠበበሽ፣ ወዴት እንደምትወስጂው ጨነቀሽ፣ ዙሪያውን ከበቡሽ። በዚህ እንዳትሄጂ በዚህ ታጥሯል፣ በዚህ እንዳትሄጂ በዚህ ታጥሯል፣ በዚህ እንዳትሄጂ በዚህ ታጥሯል። ወዴት ነው የምትሄጂ? ዛሬም እኮ እንደዚህ ናቸው። በሰው እጅ የተያዙት አይደል? በዚህ እንዳይወጡ መውጫ የለም፣ ወደኋላ እንዳይሄዱ መሄጃ የለም። ጸበበኪ ከመ ጸበበኪ ዓለም ጠበበሽ። አሁን ጠቧቸዋል። ሰማይ እንዳይወጡ ምድር እንዳይገቡ ረሃብ የሚያልቁት ወገኖቻችን፣ በጥማት የሚያልቁት ወገኖቻችን፣ ሕፃናቱ ጨነቃቸው፣ ጠበባቸው። ሕፃናቱ መጫወት አልቻሉ። የጠመንጃ ድምፅ ሲሰሙ ተጨነቁ፣ እናቶች ተጨነቁ። ይህ ነበር ይጥበቢ እግዚእየ ከመ ጥበበኪ ዓለም በኩሉ ድንግል ማርያም። ዓለም እንደጠበበሽ እኔንም ይጥበበኝ። ጭንቀትሽ ጭንቀቴ ነው፣ ሐዘንሽ ሐዘኔ ነው፣ ልቅሶሽ ልቅሶዬ ነው ይላልና ታዲያ ያው ጃንሆይ ያወጣቸው በምሕረቱ በይቅርታው የሁሉ ያመጣው አምላካችን ነውና የድንግል ማርያም ስደቷን እያሰብን መጠበቅ እስካሁን የእሷ ብቻ ነበር ሊያስለቅሰን ዘመነ ጽጌ ሲመጣ እሷ ብቻ ነበር። ዘንድሮ ግን ድርብ ነው። ዘንድሮ ግን እጥፍ ድርብ ሆኖብናል። ሐዘኑ የእሷ ብቻ አይደለም፣ ልቅሶ የእሷ ብቻ አይደለም፣ እንባው የእሷ ብቻ አይደለም። የኢትዮጵያ ሆኗል፣ የጋራ ሆኗል፣ መከራ የጋራ ሆኗል። ሁሉንም እናስባቸው። ሰው ሰርቶ ያለ እሱ ባለቤቱ ምሕረቱ ይላክላታል። ታስቧቸዋላችሁ? እመቤታችን ታስቧታላችሁ? ጽጌ ጾም የሚባለው ለዚህ ነው። ጽጌን አባቶች ከመስከረም 26 እስከ ህዳር 5 ድረስ 40 ቀን ይሆናል። ትናንትና ነው የሚጀምረው። ከመስከረም 26 እስከ ህዳር 5 ቀን 40 ቀን ይሆናልና ይህን 40 ቀን ለእመቤታችን ለቅድስት ድንግል ማርያም ለስደቷ መታሰቢያ እንዲሆን ነው ጾሙ የሚጾመው። ቅዳሴው ብሎ የሚቀደሰው ጾሙ የፈቃድ ጾም ነው። ታዲያ ሲታሰብ ሰው ቆይ እንግዲህ ጸልዩ፣ እዚያ ታገኙታላችሁ። ቅድም ያልኩትን ሁሉ እዚያ የምናገኘው መጽሐፍ ላይ ይናገራል። ብዙ ነው የሚናገረው። ሽፍቶች ሲመጡ፣ አስጨናቂዎች ሲመጡ፣ አሳዳጆች ሲከተሏት፣ የዱር ሰራዊት ሲከተሏት፣ በዛፍ ስር ተቀምጣ አንድ ጊዜማ ድንግል ማርያም መረራት፣ ጨነቃት፣ ጠበባትና እንግዲህ አመንደር ሂዳ ነበር። አመንደር ሂዳ ውሃ ጠምቶት ነውና ሕፃኑ ሂዳ ውሃ ለመነች። ውሃ ስትለምን ውሃ አልሰጧትም። ሰይጣን እየተከታተለ የሰው ልቡና ጨካኝ ያደርግባት ነበር ይላል። ሰይጣን እኮ ክፉ ነው። ሰይጣን ሲከታተል ክፉ ነው። እየተከታተለ ስትለምን ሰዎች እንዳይዘክሯት ልባቸውን ያጨክንባት ነበር። ከዚያም ስትሄድ የለንም አትቁሚ፣ እዚያም ስትሄድ አትቁሚ ይሏታል። ባይሆን ውሃ እኮ ነው የምላችሁ፣ የምለምናችሁ ውሃ ነው አለቻቸው። ውሃ ጊዜ ስለማይሰጥ ውሃን በመሀል እጁ ውቅያኖስን ይዞ መድኃኔዓለም በሕፃንነቱ ውቅያኖስን በመሀል እጁ ይዞ ውሃ ተጠማ። በስደቱ ጊዜ በሕፃንነቱ፣ በስቅለቱ ጊዜ ደግሞ እንደምታዩት ውቅያኖስን በመሀል እጁ ይዞ ውሃ ተጠማ። ሌላም ጊዜ ውሃ ተጠምቷል። ሳምራዊትን ውሃ ስጪኝ ብሎ ለምኗል። በተለይ ሁለቱ በሕፃንነቱና በዕለተ ስቅለቱ የተጠማው መጠማት ትሕትናውን፣ ትዕግስቱን፣ መሐሪነቱን፣ ይቅር ባይነቱን ለማስተማር፣ ጨካኞችን ልብ እንዲገዙ፣ ርኅራኄ እንዲኖራቸው ለማድረግ ነበር። እና እኔ እኮ ሌላ አላልኳችሁም፣ ውሃ ነው ያልኳችሁ። ሕፃን ነው ውሃ ጠምቶት ለእሱ የምሰጠው ውሃ ነው ያልኳችሁ አለቻቸው። የለንም አትቁሚ አሏት። ጨካኞች ሰዎች ሰይጣን ሲያስጨክናቸው ለሕፃን አያዝኑ፣ ለሕፃናት እንዘን። ሕፃን የምታጠባ መንገድ ላይ ስታዩዋት አትለፏት። ነፍሰ ጡርም ስታዩ አትለፏት። እኔ ማን ነኝ ብለን እንስብ። ወንዶችም ሴቶችም፣ በተለይ ግን ሴቶች። ከሞቀ ቤታችን ከደመቀ ሀብታችን ጋር ስለኖርነ ነገ የሚሆነውን ስለማናውቀው እኛም ከቤት ወጥተን በነፍሰ ጡርነት እያለን መንገድ ላይ ልንቀመጥ እንችላለን። አሁን ዘንድሮ ከቤት ከንብረታቸው ተፈናቅለው ዛፍ የሚያድሩት እናቶች አምና ዘንድሮ ይመጣሉ አስበው ነበር? አስበው ነበር? አምና የት ነው የነበሩ? ከሞቀ ቤታቸው ደመቀ ንብረታቸው ነጋዴ ነበሩ። ግን ሳይታሰብ ቤታቸው ፈርሶ ተቃጥሎ ንብረታቸው ተዘርፎ ሄዶ ልብስ ሳይዙ ነፍሰ ጡሮችን መጫቶችን ወጥተው አምና ያሉ አሁን ከዛፍ ስር። ይህ ስለሆነ ዛሬ ከሞቀ ቤት ከደመቀ ንብረት ጋር ስላለን እንዲሁ ዝም ብለን የሚመጣውን ስለማናውቀው ከመንገድ ላይ ላሉት ነፍሰ ጡሮችና መጫቶች እንዘንላቸው። አሉ ብዙ መጫቶች የሚለብሱት አጥተው የሚኮረሸም ልብስ አጥታ ሰው ሲመጣ አካሏን በአካሏ የምትሸሽግ የለችም? የለችም ወይ? ዘርፈት ያለ ልብስ አጥታ ይህ ላይ ሆዷ ግፍጥጥ ብሎ እንዲቻ እግሯን በእግሯ የምትሸፍን የለችም? አይታችሁ አትለፉ። አምጡና ቀሚስ አልብሷት፣ አልብሷት። ብዙ ልብስ የለም እናንተ ቤት አለ እኮ እናቶች፣ ብዙ ልብስ አለ እኮ። እና ያችን አይታችሁ ካለፋችኋት ይህ ጭካኔ ነው። መጫቲቱ ልጇን በውስጧ ነው የምትይዘው። የለበሰችው ልብስ ጠባብ ሆኖ አይበቃም፣ ለሁለት ይበቃል? አይበቃቸውም። እነዚህ ቀሚስ ያስፈልጋታል፣ ሰፋ ያለ ቀሚስ ያስፈልጋታል ልጇን የምትይዝበት። ለውጥ የለውም። አንድ ነው። ሀብታምና ድሃ በማጣትና በማግኘት ነው እንጂ ሰው የሚለየው ሰው ልዩነት አለው? የለውም። ልዩነት እኮ የማጣትና የማግኘት ብቻ እኮ እንጂ በተፈጥሮ አንድ ነው። ሁሉም አንድ ነው። አንዲት እናት የወደቀችው ነፍሰ ጡር ወይም መጫት ከቤታችሁ ወስዳችሁ ለዚህ ብላችሁ ብታሳድሯት፣ ልብስ ብታለብሷት ድንግል ማርያም ከቤታችሁ ቀጥታ እንዳገባችሁ ቁጠሩት። እሷን እንደተቀበላችኋት ቁጠሩት። የተጠማውን ሕፃን የሚያለቅሰውን ሕፃን አንስታችሁ ካጠጣችሁት መድኃኔዓለም ውሃ እንዳጠጣችሁት ቁጠሩት። ርኅራኄ፣ ርኅራኄ ታጣ። በዛ ወራት በሄሮድስ ዘመን ርኅራኄ ታጣ። ሴቶችም ጨከኑ። ንጉሡም ሄሮድስ ጨከነ፣ ሰራዊቶቹም ጨከኑ፣ ግብፃውያንም ጨከኑ። በጣም እጥፍ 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 የሆነ ጭካኔ የታየበት ዘመን ነበረ። ዘመነ ሄሮድስ፣ የሄሮድስ ዘመን፣ ድንግል ማርያም የተሰደደችበት ዘመን፣ ጭካኔ በጭካኔ ላይ፣ ጭካኔ በጭካኔ ላይ፣ የንጉሡ ጭካኔ ከሰራዊቱ ጭካኔ፣ የሰራዊቱ ጭካኔ ከግብፃውያን ጭካኔ፣ የግብፃውያን ወንዶቹ ጭካኔ ከግብፃውያን የሴቶቹ ጭካኔ ጋር አብሮ ተደምሮ ውሃ ለመስጠት እንኳን ትንሽ ርኅራኄ፣ የርኅራኄ ምልክት ያልታየበት ዘመን ነበር። አሁንስ ኢትዮጵያውያን ተባረካችሁ ናችሁ። ወጣቶች፣ ወንዶች፣ እግዚአብሔር ይስጣችሁ። የምታደርጉት ትሩፋት ሁሉ እዚህ ቆስለው የሚመጡትን የታመሙትን ሁሉ እንደ ቤተሰቡ ነው ናችሁ ነው የምታሳክሙን የሚባለው። እድሜ ጤና ይስጣችሁ መድኃኒዓለም። ተባረኩ። ሴቶችም እንዲሁ እግዚአብሔር ይስጣችሁ። ተባረኩ። ቡሩክ ሁኑ። ያ እንዳለ ሆኖ እዚህ በበረንዳ ላይ ተፈናቅለው የመጡ ይኖራሉ።
የሉ እና አብረው የመጡ ይኖራሉ። ቀኑ ያልፋልና ቤቱ የእነሱ ቤት ነበራቸው አይደል? ተቃጥሎባቸው፣ ልብስ ነበራቸው ተዘርፎባቸው፣ እህል ነበራቸው ተዘርፎባቸው ነው እንጂ ነበራቸው ይላል መጽሐፍ። ይላል መጽሐፍ። አግኝቶ ከማጣት አለማግኘት ይሻላል ይላል። አግኝቶ ካጡት መጀመሪያ ያገኙት ይሻላል ይላል። አግኝቶ ማጣት ከባድ ነው ይላል መጽሐፍ። አይቶ ማጣት ከባድ ነው ይላል መጽሐፍ። ለብሶ ለብሶ አጊጦ አጊጦ መጨረሻ ላይ ልብስ ማጣት ከባድ ነው ይላል። በልቶ ጠጥቶ በኖሩበት ቤት የሚበሉት የሚጠጡት አጥቶ መሰደድ ከባድ ነው ይላል መጽሐፍ። ወልዶ ባሳደጉበት ሀገር ላይ ለወለዱት ልጅ የሚያቀምሱት ማጣት ከባድ ነው ይላል መጽሐፍ። ዓይን ይሳሳል፣ እጅ ይሳሳል። ዓይን በማየት እጅ በመስጠት ያ ይሰጥ የነበረው እጅ አጣ ይላል። እመቤታችን እኮ ቅድስት ድንግል ማርያም ለሰብአ ሰገል ወርቁን ዕጣኑን ከርቤውን አምጥተው ገብረውለት ተመልሰው ሲሄዱ ስንቅ ሰጥታቸው ነበረ። ወአስለቀቶሙ እግዝእትነ ማርያም ሐሪጸ ሰገር ይላል። እግዝእትነ ማርያም እመቤታችን ማርያም የገብስ በሶ ዱቄት ስንቅ ይሁናችሁ ብላ ሰጥታቸው በሚሊዮን የሚቆጠር ሰራዊት የተመገበው ሂዶ አላልቅ ብሎ በረከቱ ማለት ነው። የድንግል ማርያም በረከት አላልቅ ብሎ ከሀገራቸው ድረስ የ2 ዓመት መንገድ ነው። በ40 ቀን የገቡት ሰጥታቸው ነበር እና ለእነሱ ስንቅ ሰጥታ እሷ ስንቅ አጣች። አሁን ያለው በኢትዮጵያ ያለው ስደትና ጭንቀት ከድንግል ማርያም ስደት ጋር ይመሳሰላል። እሷ ስንቅ ሰጥታ ነው ስንቅ ያጣች እኮ። እነዚህ ሰዎች እኮ ስንቅ ይሰጡ ነበር። አሁን ስንቅ አጡ። የዓይኑ ስስት፣ ማየቱ ስስት ነው። መስጠት የለመደች መለመን እንኳን አይችልም። ልመና እንኳን አይቻልም። ይከብዳል እኮ፣ ግራ ይገባል እኮ። ሲጨናነቁ አታዩዋቸው? ሲጠየቁ እንኳን መልስ ለመስጠት አታዩዋቸው? አፋቸው ለመናገር የከበዳቸው የሚሉት እያጡ ምን ይበሉ? ምክንያቱም ያጡት ብዙ ስለሆነ፣ ያጡት ነገር ብዙ ስለሆነ እንዲሁ ምን እናድርግ ግራ ምን በቃ ይህንን እንጂ ብዙ ነገር ነው። ልብሱን አጥተውታል፣ ምግቡን አጥተውታል፣ ቤቱን አጥተውታል፣ ከብቱን አጥተውታል፣ ጓሮውን አጥተውታል። አሁን በእሸት ዘመነ ጽጌ ቅድም ተነጋግረናል። ቅድም እንዳልኳችሁ ማህበሩ ዛፍ ስር ነው የሚቀርበው ጠጠር አሁን ቀርቷል። አይ ስንት ነገር ያለ በተለይ በገጠሩ አዋሩ ገብቶ በቆሎ ቆርጦ እሸቱን መብላት ቀርቷል። የለም፣ ደርቋል። አዝመራው ደርቋል፣ ተመቷል፣ ተጨክኖበታል። እና ያጡት ብዙ ነገር ነው ያለ። አሁን ሲመለሱ በጣም ያሉ ለያሉ ያው ያዩት አንዳቸው በቃ ከዚሁ ጋር አብረው ይለዋል። የተሰደዱት ደግሞ ሲመለሱ ይብስባቸዋል። ያን የለመዱትን ተመልሰው ሲሄዱ ስለማያገኙት፣ ቤቱን አያገኙት፣ አዝመራውን አያገኙት፣ ልብሱን አያገኙት። የእመቤታችን ችግርና ስደት ዛሬ በኢትዮጵያ ደርሷልና የእሷን እያሰብን ለእነዚህ እንስብላቸው፣ ልገሳ እናድርግላቸው። ግን ወደ መድኃኔዓለም እንጸልይ። ትልቁ ነገር ይሄ ነው። ክርስቲያኖች፣ ዘመነ ጽጌ፣ ዘመነ ጽጌ ወራቱን የምናስብበት፣ ድንግል ማርያምን መጠማቷን፣ መራቧን፣ መሰደዷን የምናስብበት በቋሚነት ይሄ ነው ዘመነ ጽጌ።
የዘንድሮ ተጨማሪ ደግሞ የኢትዮጵያ ዘመነ ስደት ብለን እንይዘዋለን። ኢትዮጵያውያን የተሰደዱበት፣ ኢትዮጵያውያን የተራቡበት፣ ኢትዮጵያውያን የተጠሙበትና ቤት ንብረታቸውን ያጡበት፣ በስቃይ በመከራ ያሉበት ብለን እንደ ታሪክ እንናገራለን። በዓይን እየታየ ስለሆነ፣ በጆሮ የሚሰማ ስለሆነ እና ይህ ጽጌ ጾምን እንጹመው ነው። ፈቃደኞች ናችሁ? ያው ለእመቤታችንም ለሀገራችንም የምንጾመው ነው። ትናንትና ረቡዕ ነው ተጀምሯል። መግቢያው ረቡዕ ስለሆነ ዛሬ ሐሙስ ነው። እስከ ኅዳር 5 ድረስ የጽጌ ጾም ይጾማል። ምክንያት እንኳን ተገኝቶ እንደው ባይገኝም ይጾማል። እናቶች እና እህቶች ልጆቹ ይጾማሉ፣ ቅዳሴ እንኳን ያስቀድሳሉ፣ አይለዩም። ወንዶችም ወንድሞቻችን አባቶቻችን ብንጾመው ጥሩ ነው። የንስሐ ጾምም ጭምር ነው። ንስሐም ይሆነናል። በዚህ ወቅት ንስሐ ይሰጣል። ንስሐ አባቶች ለንስሐ ልጆቻቸው በጽጌ ጾም ይሰጣሉ። የንስሐ ጾም ጭምር ይጾምበታልና ለኃጢአታችንም ንስሐ ስርየት ይሆነናል። ለሀገራችንም ምሕረትን ያሰጣል። የድንግል ማርያምን ፍቅሯን የምንገልጽበት ይሆናል ማለት ነው። ስለዚህ የጸሎት መጻሕፍቶቻችሁን አዘጋጁ፣ ጸልዩ። አሁን ቅድም እንደተነገረው የጸሎት መጽሐፍ እዚህ አለ፣ ታትሟል፣ መልኮች አሉ። እየገዛችሁ ለገዳማቱ ላኩ፣ ለአባቶች፣ ለመነኮሳት፣ ለንስሐ አባቶቻችሁ ስጧቸው። ይህን መጽሐፍ፣ ትንሿ መጽሐፍ ለንስሐ አባቶቻችሁ በሩቅ አገር ላሉትም ስጧቸው። ብዙ ትምህርት አለው። ብዙ ትምህርት የያዘ ነው መጽሐፉ። ለጸሎት መልኮች አሉ፣ ይጠብቃሉ ከአደጋ። መልክአ ሰለስቱ ምዕት፣ መልክአ አንጦንዮስ፣ መልክአ አባ ባባ ጽዮን፣ መልክአ መስቀል አሉ። አራት መልኮች አሉት። የምትችሉ በግዕዝ ነው መልኩ ጸልዩ። ማትችሉ ከቤታችሁ ብታስቀምጡትም ይጠብቃል። በአማርኛም አለ፣ በአማርኛውም አለ፣ ገድሉ አለ፣ ጸሎተ ሃይማኖት አለ፣ ሕንጻ መነኮሳት አለና ለወጣቶችም ይሆናል። ራስን እንዴት መጠበቅ እንደሚቻል ያስተምራል። መነኮሳት በምንኩስና እንዴት ብሎ መኖር እንደሚገባቸው ያስተምራል። ካህናት በክህነታቸው እንዴት ነው መኖር እንደሚገባ ያስተምራል። እና መጽሐፉ አለ፣ ሶስት አራት መጽሐፍ አለ። እንደየአቅማችሁ እየገዛችሁ ጸልዩ። ይህ ጾም ሲታወጅ ብቻውን አይደለም፣ ከጸሎት ጋር ነው። ጸሎት ጋር ነው። ጸሎት ደግሞ የመጽሐፍ የቃል ጸሎት አለ፣ በመጽሐፍ የሚጸለይ ጸሎት አለ እና ጾሙ ከጸሎት ጋር እንዲሆን ነው። በተለይ ሰቆቃወ ድንግልና ማኅሌተ ጽጌ ጸልዩ። በዚህ በዘመነ ጽጌ ሰቆቃወ ድንግል የሚለውንና ማኅሌተ ጽጌ የሚለውን መጽሐፍ ገዝታችሁ ጸልዩበት፣ በረከት ታገኙበታላችሁ፣ እናገኝበታለን። ዘመነ ጽጌ የአበባ ዘመን፣ የፍሬ ዘመን፣ የእመቤታችን የቅድስት ማርያም የስደቷ ዘመን ነው። ብዙ ታሪክ አለ። የቤተክርስቲያን ስለሚሰጥ እሑድ እሑድ ዘመነ ጽጌ ብዙ ትምህርት ይሰጥበታል። ስለዚህ ነው፣ ንፍሮ ነው። ሽምብራም ይቀቀላል፣ በቆሎም፣ ባቄላም፣ ሌላውም ያለው ይቀቀልና እንደዛ ይቀመሳል እና መድኃኔዓለም ክርስቶስ በዕለተ ዓርብ ተሰቅሎ ቅድስት ነፍሱ ከቅድስት ሥጋው በስልጣኑ የለየበት ቀን ነው። የሐዘን ቀን ነው ለእኛ። አምላካችን መድኃኔዓለም ክርስቶስ በመስቀል ላይ ተሰቅሎ የሞተበት ቀን ስለሆነ ዓርብን፣ ዕለተ ዓርብንና 27ን የደስታም የሐዘንም ቀን አድርገን እናስባለን። ሐዘኑ እጆቹ እግሮቹ እያሰብነ፣ ጎኑን በጦር መወጋቱን እያሰብነ፣ መራራ ሐሞት መቅመሱን እያሰብነ፣ ፊቱን በጥፊ መመታቱን እያሰብነ፣ በፊቱ ላይ ምራቅ ተተፍቶበታልና ወሪቀ ምራቅን እያሰብነ፣ ራሱን በዘንግ ተመቷልና ተቆረጠ ርእሱን እያሰብነ፣ በራሱ ላይ የእሾህ አክሊል ተቀዳጅቷልና አክሊለ ሦኩን እያሰብነ፣ መስቀል ተሸክሞ ከልጦስጥራ እስከ ቀራንዮ ሂዷልና ጸዊረ መስቀሉን መስቀል መሸከሙን እያሰብነ፣ 6666 ጊዜ ተገርፏልና ተቀስፎ ዘባን ይለዋል መገረፉን እያሰብነ፣ 13ቱን ሕማማተ መስቀል እያሰብነ የምናዝንበት የክርስቶስን ሕማሙን ሞቱን መከራውን የምናስብበት ስለሆነ የሐዘን ቀን እንለዋለን። ዕለተ ዓርብንና 27 የመድኃኔዓለምን በዓል። ሁለተኛው ደግሞ የደስታ ቀን ነው። የደስታ ቀንነቱ 5500 ዘመን በመንጸፈ ደይን ወድቀው በግብረ አጋንንት ተጠቅጥቀው በመከራ የነበሩ ከአዳምና ከሔዋን ጀምሮ በሲኦል የነበሩ ነፍሳትን ከሲኦል አውጥቶ ወደ ገነት መልሶ ያገባበት ነፍሳት ገነትን የወረሱበት ቀን ስለሆነ ደግሞ የደስታ ቀን ትባላለች። ዕለተ ዓርብና 27 መድኃኔዓለም በዓል። ሐዘኑን የምንገልጸው ንፍሮ ተቀቅሎ ለዕለተ ዓርብ አስቀዳሾች አስቀድሰው ሲወጡ፣ ቆራቢዎች ቆርበው ሲወጡ ይህን ንፍሮውን ሲቀምሱ የክርስቶስን ሐዘን ለመግለጽ ወደ ቤተክርስቲያን መጥተው ሕማሙን ሞቱን ሲያስቡ መዋላቸውን መድኃኔዓለም ክርስቶስ ለእኛ ብሎ መሰቀሉን መሞቱን መቀበሩን ለማሰብ ነው ንፍሮ የሚቀቀሉ። ምስጢር አለው። ለምን ነው የሚቀቀል ዓርብ ዓርብ ብትሉ የሐዘን ቀን ስለሆነ የእሱን መከራ ሞቱን ለማሰብ። ይህ በገዳማት ዛሬ ከጥንት ጀምሮ የሚፈጸም ነው። በገዳማት የሚኖሩ ገዳማውያን መነኮሳት አባቶቻችን፣ በገዳም የሚኖሩ መነኮሳያት ገዳማውያን እናቶቻችን በዚች በዕለተ ዓርብ ከልብስ ጀምሮ የሐዘን ልብስ ለብሰው ይውላሉ። ጥቁር ጥቁር ልብስ ይለብሳሉ። ዓርብ ዓርብ ጥቁር ልብስ ነው የሚለብሱ። በተለይ ኢየሩሳሌም የሚኖሩ ገዳማውያን ጥቁር ልብስ ነው የሚለብሱ፣ ወንዶችም ሴቶችም፣ መነኮሳትና መነኮሳያት። በኢትዮጵያ አባቶቻችን እናቶቻችን ዕለተ ዓርብን በስግደት የሚያሳልፉት። አባ መብዓ ጽዮን በተለይ የዛሬው በዓል ይከበራል። መልካቸው ቅድም አለ ብለናቸዋል። እሳቸው መልክ ብትደግሙ አለ እዚህ ለመጀመሪያ ጊዜ የታተመ ከሰለስቱ ለመጀመሪያ ጊዜ የታተመ እስካሁን ገበያ ላይ አልዋል አልታተመም ይችላል። የአባ መብዓ ጽዮን መልክ አለ እዚህ። የፍቅራቸው መግለጫ ዓርብ ዓርብ ደንጊያ ተሸክመው እየሰገዱ እየወደቁ እየተነሱ ሰውነታቸውን ቀጋ በሚባል እንጨት እሾህ ነው እየገረፉ ማታ ውለው የሚቀምሱት ኮሶ የሚባለው መራራ እሱን ጨምቀው ነበር የሚጠጡት። ፊታቸውን በደንጊያ ነበር የሚሰሩት። አቡነ መብዓ ጽዮን እሳቸው መልክ ከዚያ ያ በረከት ይገኝበታል መጽሐፉ። ከሴቶቹ ቅድስት ክርስቶስ ሰምራ ነው። በዚህና በዚህ ጦር ተክላ በጦር ጎኑን በጦር መወጋቱ በጣና ደሴት ውስጥ ለብዙ ዓመታት ሕማሙን ሞቱን አስባለች። ዜና ማርያም የምትባል ጻድቅ፣ ጻድቂቱ ዜና ማርያም ራሷን ሸፍነው ነበር ይላል። ታስረዋለች እና ብዙ ቀን ዝም ብላ እንደሸፈነች ቆይና ውሃ ታደርግና ታስረዋለች፣ ውሃ ታደርገዋለች። ያ ስታፍነው ለብዙ ቀን ከቆየ በኋላ ወደ ሌላ ይለወጣል። ትሎች ይወጣሉ ይላል ራሱ። ገድል ነው ምን ነገር። ከዚያ በኋላ ዓርብ ዓርብ ትፈተውና ዕፃ ላይ ስትቀመጥ ወፎች እየመጡ ከራሷ ላይ ያለውን ይበሉት ነበር ይላል። ትሉ ትመግባቸው ነበር። የክርስቶስን ሕማሙን ሞቱን ከማሰቧ በላይ ማለት ነው። እሱ የተቀበለውን መከራ ከማሰብ በላይ ለወፎች እንዲህ አድርጋ ትመግብ ነበር ይላል። ገድል ነው እንግዲህ እግዚአብሔር የሰጣቸው ገድል ነው ለቅዱሳን። አቡነ ተክለ ሃይማኖት ሁልጊዜ ነው ሲጸልዩ በፊታቸው ትልቅ ደንጊያ፣ በዚህ በደረታቸው፣ በጀርባቸው ትልቅ ደንጊያ፣ ከራሳቸው ትልቅ ደንጊያ ተሸክመው ስቁረት አለው፣ ቀዳዳ አለው ደንጊያውና እንዳይወድቅባቸው ያስሩታል። እዚህ ላይ ትልቅ ነው ደንጊያው፣ እዚህ እስከዚህ ድረስ ይደርሳል፣ ሰፊ ነው። በጀርባቸውም ያለው እንደዚያ ነው እና እንዳይወድቅባቸው እንደ ልጅ ያስሩታል። እዚህና በዚህ መሀል ላይ ስቁረት አለው፣ የተበሳ ነው። አሊያ እንዲህ ሲሰግዱ ይሄ ይወጋቸዋል፣ ሲነሱ ይሄ ይወጋቸዋል። ይህ ዛሬ ደብረ ዳሞ ላይ አለ። ደብረ ዳሞ ሴቶች ላይ ስለማይወጡ ነው እንጂ በእንትኑ የሚወጣበት፣ በሀብሉ በዘንዶ የሚወጣበት እዚያ ተወጥቶ በምስራቅ በኩል የአቡነ ተክለ ሃይማኖት ዋሻ አለ። 12 ዓመት ቆይተዋል። አቡነ ተክለ ሃይማኖት ደብረ ዳሞ ዋሻው 12 ዓመት ቆይተዋል። ከአባ በጸሎተ ሚካኤል ወደ አባ ዮሐንስ ሐይቅ ገዳም፣ ሐይቅ እስጢፋኖስ፣ ከሐይቅ እስጢፋኖስ ከአባ ዮሐኒ ወደ ደብረ ዳሞ ሄዱ። ማነው? ከአባ ኢየሱስ ሞዐ የሐይቁ አባ በጸሎት አባ ኢየሱስ ሞዐ ናቸው። ከአባ ኢየሱስ ሞዐ ተነስተው ደብረ ዳሞ ወደ አባ ዮሐኒ ሄዱ። አቡነ ተክለ ሃይማኖት በደብረ ዳሞ 12 ዓመት ኖረዋል። 12 ዓመት የኖሩበት ዋሻ ፈልፍለው ከደብረ ዳሞ በምስራቅ በኩል ካለው ዋሻ ፈልፍለው አያስቆምም። በጣም የቅዱሳን ገድል ለየት ያለ ነው። የዕለተ ዓርብን የመድኃኔዓለምን መከራ መውደቅ መነሳቱን የሚያስቡት በተግባር ነው። በተግባር በአፍ ብቻ አይደለም። እንዲህ ሁልጊዜ ሰግደው ማለት ነው። ገብተን ማየት ገብቼም አይቼዋለሁ። መሰላል ገባው አያስቆምም። በቃ እኔ ለደቂቃ እንዴት ብዬ ልቻል? እሳቸው 12 ዓመት የኖሩበት ማለት ነው። እነዚያ ሶስት ድንጋዮች እዚያው ዋሻው አሉ። አሁን ለመሸከም ሞከርኩ። ተወሰነ ደቂቃ በኋላ ደከመኝ። በፊት በዚህ የሚሸከሙትን በኋላ የሚሸከሙትን በኋላ የሚሸከሙትን ሞከርኩት። በጀርባዬም አየሁት፣ በዚህ ያዝኩት፣ ራሴ ላይ ያደረኩት። ትንሽ ልቆይ ብዬ ሞከርኩ። ጥቂት ጊዜ በኋላ ደከመ። እንዲህ አድርገው ያስቡታል አባቶቻችን ቅዱሳኑ የመድኃኔዓለም የዕለተ ዓርቡን መከራውን በተግባር ደንጊያ በመሸከም፣ ወገባቸውን በጦር በመውጋት፣ በስግደት ቆሞ ባለማረፍ ቀጥ ብሎ ዝም ብለው 24 ሰዓት በመቆም በቀዊም በቀዊም ይባላል። ቀጥ ብሎ እዚህ መስቀል ላይ መቆሙን እያሰቡ ቀጥ ብሎ 24 ሰዓት ያለ ምንም እረፍት እና ውለው ዓርብና ዓርብ ዓርብና በ27 እንደየጸጋቸው ነው። ፍጹማኑ ቅድም እንዳልኳችሁ መራራ ነገር የሚቀምሱ ዓርብ ዓርብና በ27 ያከፍላሉ፣ እንዲሁም አይቀምሱም። አክፍሎት የሚችሉት ሐሙስ በልተው ዓርብን አክፍለው ቅዳሜ ነው የሚቀምሱ በየሳምንቱ ሁልጊዜ። እንዲሁ ደግሞ በ27 የመድኃኔዓለም በ26 እህል ቀምሰው 27ን ሳይቀምሱ በ28 ነው የሚቀምሱ። እነዚህ የአክፍሎት ጸጋ ያላቸው ናቸው። የማክፈል ጸጋ ያላቸው።
ማክሰኞ ቀምሰው፣ እሑድ ቀምሰው ሰኞ አክፍለው ማክሰኞ ይቀምሳሉ። ረቡዕን አክፍለው ሐሙስ ይቀምሳሉ። ዓርብን አክፍለው ቅዳሜና እሑድ ይቀምሳሉ። የ3 ቀን አክፍሎት፣ የ2 ቀን አክፍሎት፣ የአንድ ቀን አክፍሎት የተሰጣቸው ጸጋው ያላቸው አባቶች እናቶች አሉ። ይህ ጸጋ ነው። 40 ቀን ደግሞ ያለ ምግብ የሚኖሩ፣ አሁን ይህችን ጽጌ ጾም 40 ቀን እህል የማይቀምሱ ደግሞ አሉ። በአርምሞ በትሕምት የሚኖሩ ጸጋው ነው፣ የራሳቸው ጸጋ ነው። የማያከፍሉት ደግሞ ረቡዕና ዓርብ ንፍሮ ነው የሚቀምሱ የሚቆነን። አሁን በየገዳማቱ ዓርብና ረቡዕ ዳቤ አይቆነንም። በተለይ ዓርብ ዓርብ በኢትዮጵያ ገዳማት ዳቤ አይቆነንም። ንፍሮ ይቀቀላል። ያ ንፍሮ ብቻ ነው። አንዳንድ ጭልፋ ንፍሮ ነው የሚቆነን። ፋጋው ይገባል። በየፋጋው አንዳንድ ጭልፋ ንፍሮ ያን የሚበሉ የሐዘን ቀን ስለሆነ እና ይህ አሁን ንፍሮ የሚቀቀለው ከገዳሙ ከአባቶቻችን የተገኘ ትውፊት ነው እንጂ ዝም ብሎ አይደለም። እዚህ ዓርብ ዓርብ ንፍሮ ይቀቀላል አይደል? ስትጠየቁ መልስ እንድትሰጡ ነው። በዕለተ ዓርብ መድኃኔ ዓለም የተሰቀለበት፣ የሞተበት፣ የተቀበረበት ቀን ስለሆነ፣ ለክርስቲያኖች የሐዘን ቀን ስለሆነ ሐዘንተኞች ቀብረው ንፍሮ እንደሚቀምሱት ሁሉ ክርስቲያኖች ደግሞ በዕለተ ዓርብ ንፍሮ ይቀምሳሉ። ይኸው በየገዳማቱ መቁነን የሚቆነን ንፍሮ ነው እንድንል እንድንማር እንድናስተምር ነው ይህንን የንፍሮውን ሁኔታ የነገርኳችሁ። ስለዚህ በየወሩ በ27 እና በዓርብ ዓርብ ንፍሮ ይቀቀላል። የንፍሮ ውሃ ይሰጣል። ንጹሕ ነው። መጀመሪያ ይቀቀላል። የተቀቀለበት ውሃ ይፈሳል። የንፍሮ የመጀመሪያው። ከዚያ በኋላ እንደገና ታጥቦ ሁለተኛ ይቀቀላል። ያ ሁለተኛው ንጹሕ ውሃ ነው ለሰዎች የሚሰጥ፣ ንጹሕ ነው። ምናልባት እንትን እንዳትሉ እንዳትጠራጠሩ። የመጀመሪያው ይፈሳል። ሁለተኛው ንጹሕ ውሃ ነው ለመጠጥ የሚቀርበው እና የንፍሮ ውሃ እየጠጡ የተፈወሱ ብዙዎች ናቸው። ንፍሮውን በልተው ከደዌያቸው የተፈወሱ ብዙዎች ናቸው። ለስጋም ለነፍስም ይጠቅማል። ዓርብ ዓርብ በየሳምንቱ ቅዳሴ ይቀደሳል፣ ይቀቀላል። ሰዎች መጥታችሁ ታስቀድሳላችሁ። በዘመነ ጽጌ ከቀድሞ ጀምሮ እመቤታችን ሐዘኗ ስደቷ የሚታሰብበት ስለሆነ ውሎ ነው የሚቀደሰው። እና እንዲሁም ብዙ ሰዎች በዘመነ ጽጌ ጎንደር እየመጡ የሚያሳልፉ አሉ፣ ከአዲስ አበባ ከተለያየ ቦታ። ለምን እየተጾመ ቅዳሴው ጠዋት የሚቀደስ ከሆነ ትንሽ ግራ ያጋባል። እና ብዙ ሰዎች ጽጌ ጾምን ለመጾም ወደ ጎንደር ይመጣሉ። ጎንደር ቅዳሴው ውሎ ስለሚሆን ማለት ነው። እናንተ እኛው እድለኞች ነን። እዚሁ ጾመን እዚሁ አስቀድሰን ውለን እናከብራለን በዓሉን። እና ዛሬ ወር በዓሉ ዓመታዊ ስለሆነ መጥታችሁ እንድታከብሩ ያው ባንጠራችሁም ትመጣላችሁ። ራሱ አሁን ጠርቷችሁ የመጣችሁ መድኃኔዓለም ያጠርተናችሁ አይደለም። ዝክርም አለ፣ ዝክርም ይቀመሳል። ያን ጊዜ ደግሞ ለዚያው እንዲያደርሰን ቅዱስ ፈቃዱ ይሁን። በውጭ ሀገር ያሉ ልጆቻችሁ እያስተባበራችሁ፣ መጽሐፉን እየገዛችሁ፣ ከግል ገንዘባችሁ እያወጣችሁ አብራችሁ የሰራችሁት ሕንፃ ነው። መታደል ነው። አሁን በዓይናችሁ ስታዩት ደስ ይላችኋል። ኋላ ደግሞ በገነት በመንግሥተ ሰማያት የምታገኙት ክብር እጥፍ ድርብ ነፍሳችሁን ደስ ያሰኛል። ደስ ይበላችሁ። አሁንም እስኪያልቅ ድረስ ትብብራችሁ እንዳይለይ የቤተ ክርስቲያናችን የጉባኤ ቤታችን ማሳሰቢያ ነው። ታውቁታላችሁ፣ በራእይም ያሳያችኋል። ፈቃዱ ካልሆነ ደግሞ 5 ሳንቲም ማውጣት አይቻልም። ሁልጊዜ የምናገረው ነው። እሱ የፈቀደለት ብቻ ነው እዚህ መሳተፍ የሚችል እንጂ መድኃኔዓለም ካልፈቀደ አይቻልም። በብዙ ነገር ስላየነው ስላየሁት እኔም ራሴ ጀምሮ ከራሴ ጀምሮ ማለት ነው። ወደ እኔ ኪስ የማይገባ ገንዘብ ከሆነ የእኔ የራሴ ገንዘብ አይገባም። በሆነ ምክንያት ወደዚህ ገባ ያደርገዋል። የራሴ ውጭ እንኳን ሌላ የሚመጣው ማለት ነው። እና ይገርመኛል። ያላሰብኩት ስራ እንዴት ይሰራል ብዬ ራሴን ሳጠይቅ ለካ የእሱ ነው ፈቃዱ። ያላሰቡትን ያልያዙትን ከኪስ ያልያዙትን ራሱ መጥቶ እንዲሰጥ ያደርጋል። እና የእሱ ፈቃድ፣ የእሱ እጅ ያለበት ነው። እውነቱን ለመናገር የእሱ እጅ ያለበት የመድኃኒዓለም በፍጹም ያሰራ ነው ምናምን ማለት አንችልም። እኔም ራሴ የለሁበትም። እዚህ ህንፃ ሰርቻለሁ ማለት አልችልም። ሰርቻለሁ ማለት አልችልም። የለሁበትም። ማነው ባለቤቱ? ባለቤቱ ማነው? እሱ ነው። ምክንያቱም አሰራሩን ስናየው ሳየው የራሴ የእሱ ፈቃድ፣ የእሱ ቸርነት፣ የእሱ ምሕረት የተገለጠበት ፍጹም ቸርነቱ ያየሁበት ህንፃ ነው። ፍጹም ቸርነቱ የመድኃኒዓለም ፍጹም ቸርነቱ የተረዳሁበት ፍጹም መፍቀሬ ሰብእ ሰው ወዳጅ መሆኑ የነገሩትን የማይረሳ የለመኑትን የማይነሳ አምላክ። ትምህርት ቤቱ ሊዳከም ነው። ጉባኤ ቤቱ መጠለያ ከሌለ ተማሪ ማደሪያ ካጣ ጉባኤ ቤቱ ወደፊት ይዳከማል። አንተ ለጉባኤ እስብበት ነው ይሄ ጥያቄ፣ ይሄ ጥያቄ ነው። እሱ ግን ቸርነት የባህሪ ገንዘቡ ስለሆነ እስካሁን ድረስ ያለምንም ምክንያት ሳይቆም ስራው ሳይቆም ሊያልቅ ነው፣ ገንዘብ ታጣ ሊቆም ነው ስንል በኮሚቴ እሱ ራሱ ያመጣዋል መድኃኒዓለም። በእውነት ልንገራችሁ በእጁ እንደ መስጠት ነው የሚቆጥረው። ሌላ ጊዜ የሚመሰከር ነው አለቀ በኋላ እንዲሁ ዝም ብሎ መላክ ብቻ ሳይሆን በእጁ አምጥቶ ራሱ እንደሰጠ ነው የራስ የሚቆጥረው። እንዲህ ያለ ቸር አምላክ ነው ብዬ ቸርነቱ የተረዳሁበት ፍጹም ቸርነቱ እንዲህ ያለ ብሩክ አምላክ ነህ። ዛሬ ነግረንህ ነገ የምታመጣ፣ አሁን ነግረንህ አሁን የምታመጣ በጣም ይገርመኛል። ድንቅ ስራው ነው። ብቻ ሲሆኑ ያስለቅሳል። የምታዩት ታምር አለ። በዚህ ሳምንት ውስጥ እነዚህ በሮች አንድ፣ ሁለት፣ ሶስት፣ አራት በሮች አሉ። አሁን የሚመጣ ለበሮች የሚመጣ አለ። የምታዩት ታምር እሱ ራሱ የሰራው ዘንድሮ ሰኔ ላይ ሐምሌ ላይ እሱ መጠየቅ ብቻ ነው፣ ሌላ ነገር የለም። እንዲሁ እንደዚህ ቢሆን በሩ ቢቀየር የእንጨት ቢሆን ስዕል ቢኖረው እያልን አስበናል። በኋላ ሲንስረው ስናስብ እኔ አንዱን ይዛለሁ። አንዱ 80 ሺህ ነው። እቺ ብቻ እቺ ባለ ብቻውን 80 ሺህ ብር ነው። ሲመጣ የዛሬውን እናሳያቸዋለን። ሲገጠም አንዱ አንዱ ብለን እስኪ ሶስቱን ማነው አንዱን አንድ ሰው ያዝ ምናምን አለ። አንዱ ስንል ይገርማል። ከአሜሪካን አንድ ወጣት መጣች። እንግዲህ ያውቃል ነው ያለው። ከዚህ ተወልዳ ከዚህ ያደገች ከዚህ ክርስትና የተነሳች ፍቅሩም ያስለቅሳል። ቁማ ስዕሉን ስታየው እንባ ይወርዳል። ያው ቁማ ማስጠል እንባ ይወርዳል። ስሟን አልነግራችሁም፣ ውዳሴ ከንቱ እንዳይሆንባት። መቼም እኔ እንጃ ወጣት ናት ገና፣ ግን ፍቅሩን ሲያሳድር እንዴት እንደሚያደርግ በጣም እኔ ራሴ የተማርኩበት ነው። ቁመን እየተነጋገርን ታለቅሳለች ስዕሉን እያየች። አሁን ሰው እየተነጋገረ ያለቅሳል ይቻላል። ሴት ወንድ አይልም እኮ መድኃኒዓለም ሲወድ ሲመርጥ ሴት ወንድ ካህን ምዕመን አይልም፣ ወጣት ሽማግሌ አይልም። እና እንደው ምንድን ነው ማድረግ ለመድኃኒዓለም አለች። ስለ በሩ እየተነጋገርን ነው። ቦታዋ ይቺ ናት፣ እዚያች እናቶች በክምታች በሩን እያየን እንዴት ነው አሁን እኮ እንደዚህ እየተነጋገርን ነበሩ፣ እንደዚህ እንደዚህ ተብሎ በአቅማችን እንደዚህ እያለን አንዱ ይችላሉ ምናምን እያልኩ ይህን መድኃኒዓለም ነው ምድር ሳመችና ለእኔ ፈቅዶልኝ ነው እዚህ ያመጣኝ። እናንተ ያለችና እንባዋን አፈሰሰችና እባካችሁ ፍቀዱልኝ አራቱን ላሰራው አለች። ፍቀዱልኝ አለች። ሌላ ነገር አይደለም። ብዙ እኮ ነው። እኛ ያሰብነው አራት ነው። እዚህ ሁለት አለ፣ በቅዳሴ መግቢያ አንድ አለ፣ በወንዶች መጋቢ ሰሜኑ አንድ አለ። እያንዳንዱ ደግሞ 80,000 ነው። ሲደመር 4 ጊዜ 80 320,000 ነው እኮ ነው። እሱ ራሱ ነው የሚያመጣው። እኔና እሱ እንተዋወቃለን። ለእሱ ብዬ ስራ ከጀመርኩኝ ራሱ ነው የሚሞላው አለች። ደግሞ ለካ የበለጠ እሷ ተረድተዋለች። እሱን ችግር ብቻ ፍቀዱልኝ እንጂ ስለ ገንዘቡ እኔና እሱ እንተዋወቃለን አለ። አዲስም አለ በቃ። አይ ፍቅር፣ አይ ፍቅር። ሌላውን በውስጥ የምትሰራውን ተውት፣ አልዘረዝረውም ክፋቷን። ህልም ህልም መሰለና ይሻል ነበር። ወዲያው አስገባች። ተወሰነ ለቀብድ የሚሆን አዲስ አበባ ነው የሚሰራው። ተጀመረ ስራው። ትናንትና ስራው ተጠናቆ ቀሪውን ብር ልካ አሁን በዚህ ሰሞን ይመጣለች። ለማለት ነው ያመጣሁት። እሱ በደቂቃ ሊሰራው የወደደውን ነገር ከዚህ ላይ ቁመን ስንወያይ አይገርማችሁም? ጊዜው ሲደርስ ፈቃድ ሲሆን መድኃኒዓለም እዚህ ላይ ቁመን እየተነጋገርን የምታሰረውን አምጥቶ አሜሪካን አምጥቶ እንድጠይቅ አደረገ። በአንድ ቀን አለቀ። ውሉ በአንድ ቀን አለቀ። ይገርማችኋል። በዚያ ቀን በኋላ እንዳለቀሰች ለእኔ ብለህ ያቆየኸኝ አላምን አለች። ሌላ ሰው እንዳይገባብኝ እያለች፣ ሌላ ሰው እንዳያሰሩ እኔ እንደው አደራችሁ መስኮቱንም እንደው ብቻ ከቻሉ ብላ አስባለች። እና ታምሩ ለመግለጽ ከአቅም በላይ ነው። እኔ ከዚህ ቦታ ካለሁበት ጊዜ፣ ለመማር ከመጣሁበት ጊዜ ጀምሮ፣ በተማሪነት ካለሁበት ጀምሮ፣ አሁንም በማስተማር ባለሁበት ዘመን ሁሉ በየቀኑ የሚያደርገው ታምር ተቆጥሮ አያልቅም። በየቀኑ፣ በቀን ብቻ አይደለም፣ በየደቂቃውና በየሰዓቱ ይህኑ በታምር ነው ያየነው። በስራ በህንፃ፣ ህንፃ ሲሰራ፣ ያለው ህንፃ ሲሰራ፣ ይህ ደግሞ አሁን የጉባኤ ቤት ህንፃ ሲሰራ፣ አሁን ያበዛሁባችሁ ቸርነቱን ለመግለጽ ነው። በዚህ ህንፃ ተነስቼ የእሱ ቸርነት ፈቃዱ በጣም ልዩ ነው፣ ልዩ ነው። እሞታለሁ ሲሉ ያድናል። ልሙት እንኳን ይገርማችኋል፣ ሞት እንኳን ሲለምኑት አይሰጥም። የሚገርመው ነገር እባክህ ይበቃል ሞት ስጠኝ ሲሉት አይሰጥም። ኤልያስ ለምኖት ነበር፣ አልሰጠውም። እንደዚያ ማለት ነው። እና ቸርነቱ ልዩ ነው፣ ፍቅሩ ልዩ ነው። መድኃኒዓለም አሁን በፍቅሩ ስቦ በረድኤቱ አቅርቦ ነው የሰበሰበን የሰበሰባችሁ። ስሙ ለዘላለም የተመሰገነ ይሁን። ለወንድሞቻችን ለእህቶቻችን አሜሪካ በተለያየ ሀገር ላሉ ስንጸልይ ከርመን ዓመት አልፎናል። አምና መጋቢት ጀምረን እስካሁን ድረስ ተንበርክከን ሶስት ጊዜ ጸሎተ እግዝእትነ ማርያም ሰላም ለኪ እየደገምን ነው። አሁን ደግሞ በኢትዮጵያ ለተፈናቀሉት፣ ለተራቡት፣ ለተቸገሩት፣ ለተጨነቁት አባትና ወንድም እህቶቻችን ጭምር ለእኛም ጭምር የሰላም እንዲሆንልን የበረከት እንዲሆንልን ወንድሞቻችን እህቶቻችን ባሉበት እንዲጠብቃቸው፣ የሞቱትን በዕረፍተ ገነት እንዲያሳርፋቸው፣ የተጨነቁት የተቸገሩት በችግራቸው ነፃ እንዲያወጣቸው በርከት ብለን ጸሎተ ማርያም ሰላም ለኪ እንደተለመደው ማለት በርከት በሉ በያላችሁበት። ሰላም ለኪ ብለን።
ሰላም ለኪ ንበል። ሰላም።
ሰላም ለኪ ንበል። ሰላም። በከመ ሰገደ ወልድኪ ዮሐንስ በከርሥ። ቀና ቀና በሉ።
ለአቡነ ለአብርሃም ለይስሐቅ ለያዕቆብ ትልምን አምላካችን ለእኛም ይለምነን፣ ሀገራችን ሰላም ያድርግልን። በውጭም በውስጥም ያሉትን ሁሉ ልጆቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ሁሉ ይጠብቅልን። ዕጣን ይዛችሁ፣ ጥላ ይዛችሁ፣ ቁርባን ይዛችሁ፣ መብራት ይዛችሁ መጣችሁ ሁሉ እግዚአብሔር ይቀበላችሁ። እግዚአብሔር በሰላም ያድርሰን። መጽሐፉን የገዛችሁ አንብባችሁ እንድትጠቀሙ የእግዚአብሔር ፈቃድ ይሁንልን። መጽሐፉ ይጠቅማችኋል፣ ለልጆቻችሁም።